የነበረው ሰውዬ አይደለም፣ ወድጄው አምኜበት መስሎኝ የገባሁበት ህይወት ነው እና ትሁትም ቅር እንዳይለው መጠንቀቅ የጀመርኩለት ሰው ያ ወድሽ የነበረው ሰውዬ አይደለም፣ ወድጄው አምኜበት መስሎኝ የገባሁበት ህይወት ነው እና
ሶሊያና ማይክል።
ብለሽ ገብተሽ አርፈሽ
ሶሊያና ከፓስተር
ነው የሚፈታው።
ቆይ ይኸውልሽ፣
የ6 ዓመት ልጅ እንዳለሁ ሌላ ትዳር እንዳለው አወቅኩኝ።
አንድ ሰው ተጋብቶ ፍቺ ጊዜ ውስጥ
እንግዲህ ሶሊያና አስደንጋጭ የሆነው አንዱ ይሄ ነው። የ6 ዓመት ልጅ እንዳለው ሌላ ትዳር እንዳለው ነው ያወቀችው። እንግዲህ ፍቻቸው መንስኤው ይሄ ነው ማለት ነው።
ጊዜያዊም ዘላቂም የምናደርገው በምናስበው ሀሳብ ያው የመጨረሻ ይህኛው ነገር ከተነካ ካልሽ ሴጣን ልክ ነሽ የሚልሽ ያውቀዋል እንደሚያስረግጥሽ። ቀድሞ ነበር እንጂ መጥኖ መደቆስ የተባለው አይደል? አሁን ምንም አታደርጊ። ትዳር አይፈታም ችግር እንጂ ልባምን ሴት ማን ሊያገኛት ይችላል የተባለችው ሴት ማለት ነው። አሁን እሷን ሴት የዓለም ሴቶች ሁሉ ይጎበጯታል። የእሷን ሴት ትዳር ብዙ ሰው አያውቀውም። የእሷ ሴት ትዳር ከባድ ነው። ልባም ሴት ማለት ራሷ ላይ ተኩራ የምትሰራ፣ ምን ነው ወፈርሽ፣ በጣም ከሳሽ፣ ደግሞ ምንድን ነው የለበስሽው ምናምን ይላል። ኮስተር ነው ሰው እንዳልኩሽ ነው። በሰላም ከመሬት ተነስቶ ዜና ያደርግሻል። ያልታወቁ ስድስት የሶሊያና ሚስጥሮች ደግሞ ሲቀጥል marriage የሚባለው ነገር የሚሰጥ እንጂ የሚወሰድ አይደለም። ሸራተን አንድ ሴትዮ አገኘች ስገባል ሰዎች የሆነ ሽምግልና አንተ ግን ማትረባ ነህ ምናምን አለች። ማላቃስ ብሎ እኔ
Message ስልክ ይደውላል፣ አላነሳም።
አንብበሽ ማለት ነው።
የሆነ ሰው መጥቶ ህይወቴ ውስጥ አሁን ካለኝ ምቾት ውጪ፣ በራሴ ከማገኘው ምቾት ውጪ፣ በሰው especially boyfriend ወይም ባል ብዬ በማስበው ሰው ይሄን ያህል ምቾቴን ያገኛል ብዬ በህይወቴ አስቤ አላውቅም። እሱ ይሉኝታ ያውቃል እንጂ በጣም ግልጽ ሰው ነው። ማለት ስነ ስርዓት ያለን ግልጽ ሰዎች ነን ነው የሚባለው አይደል? ይሄ ሰው አያስቀይምም እንጂ ግልጽ ግልጽና ችግር የለም። ሁለታችንም የሚሰማንን ነው የምንነጋገረው። Especially እርስ በርስ ግን ለሰው ብዬ ምቾቴን መቀነስ የጀመርኩበት ሰው፣ ቅር እንዳይለው መጠንቀቅ የጀመርኩለት ሰው።
ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም፣ እንዴት ናችሁልኝ ማለት ነው። እንግዲህ ሰሞኑን አነጋጋሪ የሆኑ ባለትዳሮችን ነው ይዤላችሁ እየመጣሁ ያለሁት እና በፓስተር ቸሬ አማካኝነት ማለት ነው። እንግዲህ ሶሊያና ባለቤቷ ማለት ነው ተፋተዋሉ። ይሄንንም ደግሞ እሷ ይፋ አድርጋለች። እንግዲህ ፓስተር ቸሬ በጣም አሪፍ አድርገው እየመከሯት ነው ያሉት። ትዳር ችግሮቻችንን እንጂ መፍታት ያለብን ትዳርን መፍታት የለብንም። ስለዚህ ትዳር ወደፊት ይቀጥላል በማለት እንግዲህ ለማስታረቅ እየሞከሩ ነው። እሷን በእንባ እያለቀሰች እንግዲህ የሆነችውን እየገለጸች ነው የነበረው ማለት ነው። እኔ የሚገርመኝ በጣም የሚዋደዱ ሰዎች ለምንድን ነው ተጣልተው ራሱ ሲፋቱ እሱም ስለ እሷ ጥሩ እሱም ስለ እሱ ጥሩ፣ ልክ እንደነገነት style ነው እዚህ ጋር እነዚህም እያነሱ ያሉት እንግዲህ እንደሰማነው ማለት ነው። በጣም የምወደው ሰው ነው የምጠነቀቅለት እንግዲህ ስለ እሱ ጥሩ ነገሮችን በተለያዩ ሚዲያ ተናግራለች ማለት ነው ስለ ባሏ ከዚህ በፊትም እና በጣም እኔ እንጃ ይገርመኛል። ምን አይነት ዳቢሎስ እየገባ በሚዋደዱ ሰዎች ላይ እያለያየ እንደሆነ እንግዲህ ፈጣሪ ይሁናቸው ማለት ነው። እና በጣም አሳሳቢ ሁኔታ ነው ያለ በአሁኑ ሰዓት ላይ የትዳር ነገር የፍች ነገር። እንደው ይሄ ፓስተር ቸሪ የሚባለው ሰው ማለት ነው የሆነ ድርጅት ከፍቶ እሱ በቃ አስታራቂ የሚል ነገር ቢከፍትልን ጥሩ ነበረ ነው ወይስ ምን እንበለው? ምን ብለን እንበለው? ሽምግልና ወይስ አስታራቂ page፣ አስታራቂ ሚዲያ ምን እንበለው? የምር እውነቴን ነው። ይሄ ሰውዬ የሆነ ነገር በጣም መደረግ አለበት ማለት ጥሩ ነገር ኢትዮጵያን በሙሉ ማለት ነው። ይሄ ሰው የብዙዎችን ትዳር እየገነባ እና አሁን ሊታረቁ ነው ማለት ነው። ከማግባቷ መፍታቷ በጣም የሚገርም ነገር ነው። እንግዲህ ያሏቸው ነገሮች ማለት ነው። በጣም እንጃ ከባድ ነው። በተለይ እንደዚህ እሷ ስለ እሱ እንደዚህ አይነት ነገር ትናገራለች፣ እሱም እንደዛው ማለት እኔ ጥሩ ጥሩ ነገር እየተነጋገሩ የሚፋቱ ሰዎች በጣም ነው የሚያሳዝኑ። እውነቴን ነው የምላችሁ። ማለት ሚስት ስለ ባል እሱ ጥሩ ነው፣ መልካም ነው፣ በጣም ነው የሚወደኝ፣ በጣም ነው የምወደው እያለች፣ ባልም ደግሞ ጥሩ ሴት ናት፣ መልካም ሴት ናት፣ እንዲህ ናት እያለ የፍቻቸው ምክንያት ምንድን ነው ትላላችሁ? ግራ ነው የሚያጋባ እኮ እንዴ ነው ወይስ ለሚዲያ ነው እንደዚህ የምትጠባበሱት ብዬ እኔ ራሱ ግራ እስኪገባኝ ድረስ የተጋባውበት ነው። እና ሊታረቁ ነው እንግዲህ ፓስተር ቸሬ መጀመሪያ ነበር እንጂ ገብተሽ ይሄ ሰው ይሆነኛል አይሆነኝም ማለት የነበረብሽ። ነገሮች ላይ ከገባሽ በኋላ ግን እንደዚህ አይነት ነገር ማድረግ የለብሽም። ፍች የሚባል ነገር የለም። ችግሮችን ፈተን በጋራ መኖር እንጂ የትዳር ፍች የሚባል ነገር የለም። አትፋቱም እያለ ነው እና ሊያስታርቃቸው እንግዲህ በምክር ላይ እየለገሳት ነው ያለው ማለት ነው። እና ሊታረቁ ነው ብለን እናስባለን። እውነት ያሳዝናል። እኔ በጣም ነው ያሳዘነችኝ ከማግባቷ ሳትወልድ አገቡን ሰማን ተፋቱን ሰማን። እኔ እኮ ገርሞኛል። ምንድን ነው ፍቅር በውጭ እያለቀ ነው ወይስ ትዳር ምንድን ነው መንስኤው ማለት ነው? እና ግን አሳዝናኛለች። እኔ በጣም ነው ያሳዘነችኝ። እውነቴን ነው የምላችሁ። በጣም የተጎዳች ናት። እና መንስኤው ደግሞ ያው የቤተሰብ ጣልቃ ገብ አንዳንድ ነገሮች እንዳሉበትም እየተወዛገቢ የሆነ ነገር እንግዲህ እየተወራ ነው ያለው ማለት ነው። በዚህ ምክንያት ለማንኛውም ምንም ሆነ ምንም ማለት ነው ህይወታችሁን ያጣፍጥላችሁ። በሰላም ነው። አፌን እያስከፈተኝ ነው በኢየሱስ ስም። ምን ነው? ገና እኮ ነው ሰዓቱ። ተበላ ተጠጣ። ከዚህ በላይ ምን ተፈለገ? ንሿ እና ለማንኛውም ቤተሰቦቼ ማለት ነው ሀሳብ አስተያየታችሁን ስጡ እና እንግዲህ ተጣልተዋል፣ ተለያይተዋል፣ አልተለያዩም የሚባል ነገሮች ብዙ አማርኛዎች ነበሩ ማለት ነው። ግን እሷ ያው ይፋ አውጥታለች። ፓስተር ቸሪም ሽምግልና ላይ እንደወጣ በቪዲዮ ተለቋል። ሽምግልና እንደተያዘ ሊታረቁ እንደሆነ። ለማንኛውም ምንም ሆነ ምንም ዋናው መታረቃቸው ነው። ፈጣሪ አንድ ያድርጋቸው። ባለትዳሮች ሲጣሉ በጣም ያሳዝናል ማለት ነው። ሰሞኑን እንግዲህ ሚዲያ ላይ ይሄ ነው የሚወራ ያለው፣ ወደ ላይ ወደ ታች እየተመላለሰ ያለው ይሄ ነው ማለት ነው። እና ፈጣሪ ያፋቅራቸው ያዋዳቸው ብላችሁ ሁላችሁም ጸሎት አድርጉ ማለት ነው። የተጣሉ ሁሉ ሰላማቸው ይብዛ። እውነቴን ነው የምላችሁ። እኔ ለፓስተር ቸሪ በጣም የምወደውና የማከብረው ሰው ቢኖር እሱ ነው ማለት ነው። ለምን እንዴት ወዴት ያው እንዳትሉኝ ታውቃላችሁ። ምክንያቱም የሰው ሰላም የሚፈልግ ሰው ሁሉ እግዚአብሔር የሚያስበውን ነገር ሁሉ ያሳካለት። እውነቴን ነው የምላችሁ። የገነት ንጋቱንም እንደዚቹ ሊታረቁ ነው በማለት እንግዲህ ሰሞኑን ሊታረቁ ነው እየተባለ እንደዚቹ እየተወራ ነበር። እስካሁን ድረስ ግን የእርቁ ነገር ገና ነው። ገነትም አንዳንድ ነገሮችን እየተናገረች አስተያየት እየሰጠች ነው ያለችው። ምክንያቱም ብዙዎች ያልሆነ አመለካከት እየተቆራረጠ ቪዲዮዎችን የድሮ ቪዲዮዎችን እያመጡ እየለቀቁ ነው ያሉት። የሰው ልጅ በማንኛውም ነገር የመጀመሪያ ታሪክ ያለፈ ታሪኩ ያለፈ ታሪክ ነው እንደኔ ማለት ነው። እና ያለፈን ታሪክ እያወሩ ያው የሚያስጠላ ነገር እየለጠፉ ነው። እባካችሁ ለእርቅ እንደዚህ ለሚሯሯጡ ሰዎች እንቅፋት አትሆኑ እላለው ኢትዮጵያን እና እንዲታረቁላችሁም ሰላማችሁ ይብዛልኝ፣ ጸሎት አድርጉላቸው ማለት ነው። ስሌም ታርቃ ከባሏ ጋር ደስተኛ ሁና ትኑር። መታሳዝናት በእናቷም ሀዘን የተጎዳች ናት። ከእናቴ ቀጥዬ እንዳይቀየምኝ እንዳላስከፋው የምጠነቀቅለት ሰው ቢኖር ባሌ ነው። በጣም ነው የምወደው። የኔ በመሆኔ እኮራበታለሁ። የኔ በመሆኔ ደስተኛ ነኝ። አምሮበት ሳየው ዝንጥ ብሎ ሳየው ደስ ይለኛል። ምንም አይነት ቅናት አይሰማኝም። በጣም ነው የምኮራበት። እሱ ሳይሆን እኔ ወድጀው ነው ያፈቀርኩት ብላ ብዙ ነገሮችን ስለባሏ እንግዲህ ተናግራለች ማለት ነው። ማለትም መጀመሪያ ላይ እንዴት እንደተገናኙም ስትናገር የተገናኙበት አጋጣሚ እንግዲህ አንድ አፓርታማ ላይ ነው። በአንድ ሊፍት ወደ ላይ ሲወጡ ተገናኙ። ሊፍት ውስጥ ወዲያውኑ ሳየው ልቤ ደነገጠ፣ ወደድኩት። ከዛም ቁጥሩን ተቀበልኩት። አየር ባየር ጓደኞቼን ጥዬ ወዲያውኑ ወደ እሱ ሄድኩኝ። እንገናኝም አለኝ፣ ደስ አለኝ። ከዛ ቆንጆ ነሽ ሲል ቀጥልበት አልኩት። በጣም ወደድኩት ምናምን ብላ እና እሷ እንዳፈቀረችው እሷ እንደወደደችው እየተናገረች ነው። መጨረሻ ላይ ግን ያው እንደዚህ ክፉ መንፈስ ገብቶ ሊያለያያቸው እንግዲህ ሞክሯል ማለት ነው። አሁን ደግሞ ያው ፓስተር ቸሬ በሚያደርገው ጥረት ይታረቃሉ ብለን እናስባለን። ያሳዝናል። ብቻ የተገናኙበት አጋጣሚ ያሳዝናል። ሁሉ ነገር ያሳዝናል። ያሳዝናል በሚለው እንለፈው መሰለኝ። እውነቴን ነው የምላችሁ እና ፈጣሪ ያስታርቃችሁ ያዋዳችሁ። እውነት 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 ነው የምላችሁ።
እግዚአብሔር አምላክ ፍቅሩን ይስጣችሁ። ታረቁ፣ ውለዱ፣ ክበዱ ማለት ነው። ድጋሚ ሰርጋችሁን እንበላለን ብለን እናስባለን። ሰላማችሁ ይብዛ። ፓስተር ቸሬ ተባረክ፣ ዘር ይባረክ ማለት ነው። የሰው ፍቅር የሚወድ ሰው እውነቴ እና ሰላም ሁኑልኝ። ሀሳብ አስተያየታችሁን ስጡ እስኪ። በሚዋደዱ ሰዎች መካከል ላይ እየገባችሁ ቡጥቡጥ የምታደርጉና ስለ እንግዲህ ያው አጎቷ ነው ሄኖክ ድንቁ ነው፣ እሱ ነው ገብቶ የእናቷ ወንድም ነገሮችን በጥበጥ ያደረገባት እየተባለ የሚቦካካ ነገር አለ። ጥልም ስለሆኑ አይታወቅም። ለማንኛውም ማለት ነው ፈጣሪ እንግዲህ ይርዳት። እርቃቸውን ነው የምንወደው። Like፣ share፣ subscribe አድርጉ። ወዳችኋለሁ። Bye bye።